ሰላም ጤና ይስጥልን። የተወደዳችሁ የዜና ዴሊ የዩቲዩብ ቻናል ተመልካቾቻችን፣ ዛሬም ትኩስ መረጃዎችን ይዘንላችሁ መጥተናል። ሁለተኛው ዙር የኮሪደር ልማት ምን ይመስላል? እርምጃ የተወሰደባቸው ህገወጦችና ስለ አጭበርባሪ የመንግስት ሰራተኞች አዳነች አቤቤ በሰፊው ማብራሪያ ሰጥታለች። ይህንን ጨምሮ የዛሬ ምክር ቤት ውሎዋን እንደሚከተለው እናስቃኛችኋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። የአዲስ አበባ ከተማ አስተዳደር ከ100 በላይ ሰራተኞቹ በአንድ ጊዜ በተለያዩ መስሪያ ቤቶች ተቀጥረው ደሞዝ ይከፈላቸው እንደነበር ደርሼበታለሁ አለ። የአዲስ አበባ ምክር ቤት አራተኛ መደበኛ የስራ ዘመን ሁለተኛ መደበኛ ጉባኤውን በዛሬው ዕለት ያካሄደ ሲሆን፣ በጉባኤው የከተማ አስተዳደሩን የ2017 በጀት ዓመት የመጀመሪያ 6 ወራት የእቅድ አፈጻጸም ቀርቧል። የአዲስ አበባ ከንቲባ አዳነች አቤቤ የአገልግሎት አሰጣጥን ለማሻሻልና ለማሳለጥ የተሰሩ ስራዎችን በሚመለከት ለምክር ቤት አባላቱ ባቀረቡት ሪፖርት በ19 ሴክተር መስሪያ ቤቶች 87 ተግባራትን በቴክኖሎጂ በማስደገፍ አገልግሎት መስጠት የሚያስችል ስራ መሰራቱንም ተናግረዋል። አክለውም የተቀናጀ የሲቪል ሰርቪስ ቢሮ መረጃ አያያዝ ስርዓትን ተግባራዊ በመደረጉ የ168 ሺህ ሰራተኞች ፋይል scan ተደርጎ ወደ system በመግባቱ ከተማዋ ምን ያህል ሰራተኞች እንዳሏትና ከ100 በላይ የሚሆኑ ሰራተኞች ያለ አግባብ በሁለትና ሶስት ቦታ ተቀጥረው በተመሳሳይ ሰዓት ደሞዝ ሲበሉ እንደነበር በመለየቱ ተጠያቂ ማድረግ መቻሉንም ተናግረዋል። ከንቲባ አዳነች አቤቤ ገቢን በተመለከተ ለምክር ቤት አባላት ባቀረቡት ሪፖርት ደግሞ የባለፉት 6 ወራት 111.5 ቢሊዮን ብር የተሰበሰበ ሲሆን፣ ለዚህም በመርካቶና በከተማዋ በሚገኙ ትልልቅ የንግድ ቦታዎች የተሰራው የቁጥጥርና ሕግ የማስከበር ስራ አስተዋጽኦ እንዳለውም አብራርተዋል። መርካቶ ለግብር የሚፈራና የማይሞከር ቦታ የነበረ ቢሆንም አሁን ላይ በመጠኑም ቢሆን ማስተካከል ችለናል ሲሉም አክለዋል። ከንግድና ቁጥጥር ክትትል አኳያ በህገወጥ የንግድ ስራ ተሰማርተው ከተገኙ 14,129 ድርጅቶች ላይ አስተዳደራዊ እርምጃ በመውሰድ ወደ ህጋዊነት መመለሳቸው የተገለጸ ሲሆን፣ በኮንትሮባንድና በህገወጥ መንገድ ሲዘዋወር የተያዘ መሰረታዊ ሸቀጥና ነዳጅ ምርት በመያዝ ደግሞ በአጠቃላይ 29 ሚሊዮን ብር በላይ ለመንግስት ገቢ መደረጉንም አንስተዋል። የሁለተኛው ዙር የኮሪደር ልማትን በተመለከተ ደግሞ ለመኖር ምቹ ካልሆኑ ጎስቋላ የመኖሪያ ቤቶችና አካባቢዎች ለተነሱ ነዋሪዎች ወደ 9,000 የሚደርሱ የመኖሪያ ቤቶች፣ 1402 የመስሪያ ሼዶች፣ 200 የንግድ ሱቆች፣ 2124 የመስሪያ ቦታዎችና ወደ 3000 ለሚደርሱ ደግሞ በኢንዱስትሪ ውስጥ ቋሚ ስራ እድል እንዲያገኙ መደረጉንም ከንቲባ አብራርተዋል። ከፌዴራልና ከአጎራባች ሸገር ከተሞች ጋር ጠንካራ ቅንጅታዊ አሰራር በመፍጠርም የወንጀል ህገወጥ ድርጊቶችን በመከላከልና በመቆጣጠር የወንጀል ምጣኔ ከመቀነስ አኳያ ከህገ ወጥ የጦር መሳሪያ ዝውውር፣ ከህገ ወጥ የገንዘብ ዝውውር፣ ከኢኮኖሚ አሻጥር፣ ከዝርፊያ፣ ከሽብርና ደረቅ ወንጀሎች ጋር የተያያዙ ከ4687 በላይ የወንጀል ድርጊቶች ላይ የመከላከልና ህጋዊ እርምጃ የመውሰድ ስራ የተሰራ ሲሆን፣ በትምህርት ቤት ዙሪያና ከትምህርት ቤት ተቋማት ውጭ የሚገኙና ለጸጥታ ስጋት በሆኑ 2919 አዋኪ ድርጊት ቤቶች ላይ እርምጃ መወሰዱንም ገልጸዋል።